ይህ የትጋት ዘወንቅሸት ማህበር ድምፅ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመካነ ሕያዋን ወንቅሸት ቅዱስ ገብርኤል አንድነት ገዳም ላይ የሚሰጠው የበረሃ ስብከት ከእግዚአብሔር ቀጥታ ስርጭት ለአባ ዮሐንስ ተስፋ ማርያም በመሆኑ አባታችን አባ ዮሐንስ ተስፋ ማርያምም ከመንፈስ ቅዱስ ቀጥታ የተቀበሉትን የሕይወት ቃል በቀጥታ ስርጭት በዓለም ላይ ላሉ የአዳም ልጆች ሁሉና በገዳሙ ለሚገኙ ወገኖች ሁሉ ያስተላልፋሉ። ታዲያ ቃሉ ሕይወት ነውና ቃሉን የሚሰሙ ሁሉ በጸጥታና በደስታ ነቅተው ይከታተላሉ። ለዚህም በእግዚአብሔር ቃል ታንጸው የነፍስ ቁስልን አክሞ እግዚአብሔርን እያመሰገኑ በደስታ ይኖራሉ። ሰላም ጤና ይስጥልን ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? የእግዚአብሔር ሰላም በያለንበት ከሁላችን ጋር ይሁን፣ አሜን። ይህ ሳምንታዊ መንፈሳዊ የዜና መርሃ ግብራችን ነው። በዛሬው የዜና አቶታችን በአዳመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በአባታችን የሚሰጠውን የበረሃ ስብከት ተከትሎ የዓለምን ሕዝቦች ስራና ውጤት እንዲሁም ሳጥናኤል ከጭፍራዎቹ ጋር በኢትዮጵያና በክርስቲያኖች ላይ የሚያሴረውን ሴራ ይዘንላችሁ ቀርበናል። ከዜናው ጋር አብረናችሁ ቆይታ የምናደርገው እህታችን ሀና ወለተ ሀናና እኔም መልካሙ ገብረ መድን በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆይ እየጋበዝኩ ወደ ዝርዝር ዜናው አልፋለሁ። ከላይ እንደጠቀስኩት በአዳመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ውስጥ ያሉ መለኮሳትና ምዕመናን የተገኙት በአባታችን በአባ ዮሐንስ ተስፋ ማርያም አማካኝነት ነው። የራማው መልአክ ቅዱስ ገብርኤል በኢትዮጵያ ላይ ታሪክ እየሰራ ይገኛል። በ21ኛው መቶ ክፍለ ዘመን ዘመን በተራቀቀበት፣ ጊዜው በሮጠበት፣ ሰው ለሰው በተካካደበት፣ ጭካኔ በበዛበት፣ ኃጢአት በሰለጠነበት፣ እውነት ርቆ ውሸት በነገሰበት፣ ድሃው የአዳም ልጆች ጠያቂ ባጡበት በዚህ ክፉና አመንዝራ ትውልድ መካከል ዛሬም እግዚአብሔር ልጆቹ የእሱ የሆኑትን አይተወንምና ዳግማዊ መጥምቀ መለኮት ዮሐንስን ላከልን። እነሆ ማንንም የማይፈራ፣ ለውሸት የማይኖር፣ ድሃ ባለጸጋን ዘርና ቀለም የማይለይ፣ እውነትን በዓለም ላይ የሚዘራ፣ ለሥራ ቆርጦና ታጥቆ የተነሳ፣ የክርስቶስን መስቀል ተሸክሞ በዋሻው በገደሉ ከሚያደርገው ጸሎት ውጭ ይህንን እየተንገላታና በሐዘን የጨቀየ ሕዝብ ለማስተማር በመድረክ ላይ ከሕዝቡ ጋር የምህላ ጸሎት በማድረግ ከሕዝቡ ጋር ሁሌ እያለቀሱ ይታያሉ። ከለቅሶውና ከእንጉርጉሪው በኋላ እግዚአብሔር አምላካችን ስለ አባታችን ባና ጸሎት ይህ ምስኪንና በባዕድ አምልኮ የተሰቃየ ሕዝብ በጸሎታቸውና በቅዱስ ገብርኤል ጸበል ጤናውን አግኝቶ ልቡ ተመልሶ ዛሬ ወንቅሸትን ከበው በምልኩስና ይታያሉ። የሥላሴ ባሪያ የወንጌል ገበሬ ልዩ ባህታዊ የሆኑት አባታችን ወንጌልን በዓለም ላይ ያለ ድካምና ያለ መሰልቸት ከኢትዮጵያ ኑሮ ውድነት ሳይመለከቱ ካርዳቸውን እየሞሉ በፌስቡክ ቀጥታ ስርጭት እያስተላለፉ ዓለምን በወንጌላቸው እያለመለሙ ዛሬ የጽዮን ልጆች እያደረጓቸው ይገኛል። አባታችን ከብዙ ትምህርታቸው አጥብቀው የሚናገሯቸው ቃላቶቹ የኢትዮጵያ ሕዝቦች ሆይ፣ ወገኖቼ ሆይ እኔን ምሰሉ፣ ተከባበሩ፣ ተፋቀሩ፣ ክንዳችሁን ለሥራ አጠንክሩ፣ ታላላቆቻችሁን አክብሩ፣ እናትና አባቶቻችሁን እርዱ፣ እውነትን ተናገሩ፣ ለእውነት ኑሩ፣ ፍጥረቶቹን ሁሉ ውደዱ፣ እንስሳቶችን ተንከባከቡ፣ የእግዚአብሔር ፍጥረቶች ናቸውና እግዚአብሔርን እሺ በሉት፣ ሰይጣንን ግን እምቢ በሉት። ወገኖቼ ሆይ ተቀደሱና አምላካችሁን ቀድሱ፣ ድህነትን አሸንፉ። ስትጸልዩ ለዓለም ሁሉ ጸልዩ።
የወደቁትን አንሱ፣ የታመሙትን ጠይቁ ወዘተ በማለት የበረሃው መናኝ ለዓለም ሁሉ የሕይወትን ቃል ሲያስተላልፉ ሰለቸኝ አይሉም። ይህንን የሚሰሙ የዓለም ሕዝቦች ሆነ ኢትዮጵያውያን የአባታችን ትምህርት በተግባር ላይ በማዋል ዛሬ ሰይጣንን በጸሎታቸው እየቀጠቀጡ በትህትናና ክርስቲያናዊ ስራዎችን በመስራት ቅዱሳን ሕዝቦች ሆነው ይገኛሉ። ከነበሩበት ባዕድ አምልኮ ለሰይጣን እየገበሩ በበሽታ ተሰቃይተው ድሮ በአባታቸው በሳጥናኤል መታችና አስመታች የነበረው የደነዘዘ ሕዝብ ዛሬ በበረሃው ስብከት ሳጥናኤልን ከድተው በአንድ አምላክ በኢየሱስ ክርስቶስ እያመኑ ከእስልምና፣ ከቅባት፣ ከፕሮቴስታንት፣ ከጴንጤ ወዘተ የተለያየ ስህተት አምልኮ ውስጥ የነበሩት ወገኖችም በበረሃው መናኝ በአባ ዮሐንስ ተስፋ ማርያም ስብከት ተመልሰው ዛሬ በቀጥተኛይቱ በኦርቶዶክስ ተዋሕዶ ሃይማኖት እየተጠመቁ የክርስቶስ ልጆች እየሆኑ ይገኛል። ጠላት ወሬው ቢያወራም አባ ዮሐንስ ይሙቱ ይገደሉ ቢል እግዚአብሔር አምላክ የጠላትን አሸክላ እየሰባበረ የጽድቅ ስራውን እየሰራ እነሆ ዓለም ሁሉ የጽዮን ልጅ እየሆነ ይገኛል። ኢትዮጵያውያን ሆይ ስጦታችሁን ተመልከቱ። ዳግማዊ ዮሐንስ መጥቶላችኋል። ተጠቀሙበት፣ እንጠቀምበት። ልትድን ትወዳለህን? መጥተህ እይ እንደተባለ በወንጌላችን ዛሬ ማንም ሊድን የሚወድ ቢኖር የወንቅ እሸትን ተራራ ይመልከት። እነሆ በቅዱሳን ታጥራለችና ቅዱሳን መላእክት ከበዋታልና የተመረጠችውን ቦታ ማን ያገኛታል? የኢትዮጵያ ሕዝቦች ሆይ መመረጣችሁን አስቡ። ትናንት የነበሩ ቅዱሳን ዛሬም አሉና ደስ ይበላችሁ። እነሆ የመዳን ቀን አሁን ነው። እኛ እንዳንና እኛ እንቀደስና ዓለምን እንቀድሰው። ሰይጣን ይጨነቅ፣ በዓለም ላይ ብርሃናችን ይብራ። እንደ አባታችን አባ ዮሐንስ ተስፋ ማርያም ለልማትና ለስራ እንነሳ። እስከ ዛሬ ተኝተን ጊዜያችን አልፏልና ዛሬ ባለችን ጊዜ ለጽድቅ እንሽቀዳደም፣ አምላካችንን እናስደስተው። ከአባታችን ከበረሃው መናኝ እንዳየነው እኛም መስቀሉን ተሸክመን ክርስቶስን እንፈልገው። ውዳችን ወዴት ነህ እንበለው እያልኩ በዚህ ተሰናበትኳችሁ። ቀጣዩን ዜና እህታችን ሀና ወለተ ሀና አዘጋጅታንላለች። በድጋሜ አብራችሁን ቆዩ።
የወደቀው ዘንዶ በኢትዮጵያና በክርስቲያኖች ላይ። የጨለማው ንጉሥ ክርስቲያኖችን ለማጥፋት ዘመቻውን እንደቀጠለ ነው። ቀድሞ አዳምና ሔዋንን ከገነት ያስወጣ ጥንተ ጠላታችን ዲያብሎስ ዛሬም የአዳም ልጆችን ከአምላካችን ጋር በኃጢአት ስራ ሊያጣላና ከርስታችን ከገነት ሊያስወጣን ቀንና ጊዜ ሰዓትና ሴኮንድ ሳይገድበው እየቃተተ ይገኛል። ከባለፈው ስብሰባቸው ጀምሮ ሳትናኤልና መሰሎቹ ኢትዮጵያን ወረዋት ይገኛሉ። ግማሾቹ በእያንዳንዱ ሰው ላይ እየገቡ ይገኛሉ። ግማሾቹ ደግሞ መላእክት እየተከላከሉ ሊያስጠጓቸው አልቻሉም። ስለዚህ ከኢትዮጵያ በር ላይ ውር ውር እያሉ ሲጨነቁ ሲጠበቡ ይታያሉ። ግማሾቹ አጋንንቶች በኢትዮጵያ ምድር ላይ ሆነው የሰይጣንን አሰራር የሚከተሉና እግዚአብሔርን የለም ብለው የካዱ በጥንቆላ ስራ የተሰማሩ ጠንቋይና የሰው ልጅ በመተት እያሰሩና የሰውን ሕይወት የሚያበላሹ የሰይጣን የግብር ልጆች ስለሆኑና መሰላቸውን ስላገኙ ነው። ግማሾቹ ደግሞ መግባት ያልቻሉት ፍጹም ክርስቲያኖችና በእምነታቸው የጠነከሩ ቅዱሳን መላእክትን ጠባቂ ያደረጉ ናቸው። ሌሎችም የኢትዮጵያ ቅዱሳን ልጆች በቀን በሌሊት እረፍት ሳይኖራቸው ፍርክታ ለፍርክታ ብርድና ሙቀትን ችለው ሁሌ ወደ አምላካቸው በጸሎት የሚቀርቡ ኢትዮጵያን ማርልን ጠብቅልን እያሉ አይደለም ለሀገራቸው ለዓለምና ለሰው ልጆች በሙሉ እንዲሁም ለአራዊቱም ሁሉ የሚያለቅሱ ልጆች ስላሏት ነው። እርኩሳን መናፍስት ከመሰሎቻቸውና የእነሱን ስራ ከሚሰሩት ሰዎች እንጂ ከተቀደሰችው መሬትና ከተቀደሱት ሰዎች መግባትም አልቻሉም። ስለዚህም ባሉበት ቦታ ሆነው ንግግራቸውን ቀጠሉ። ከውጪ ያሉት ውስጥ ለገቡት ጥያቄ አቀረቡ። እንዲህም አሉ። ስሙ የክፋት ስራ አባቶች ሆይ፣ የገሃነም ንጉሶች ሆይ፣ እንዴት ገባችሁ? እኛ አይደለም መግባት መቅረብም አልቻልንም። ቅዱሳን መላእክት ሰይፋቸውን ይዘው ቆመዋል። እንዲሁም ቅዱሳኖች ሁሉ ሀገሪቱን አጥረዋታል። እንዴት ገባችሁ? መላ በሉን፣ ከውጪ ቆመን እየተጉላላን ነው ሲሉ ጠየቋቸው። ከውስጥ የገቡትም እንዲህ አሉ። ወዳጆች ሆይ፣ አዎ ኢትዮጵያ ዙሪያዋ ታጥሯል። እኛም የገባነው በመከራ ነው። ከውስጥ ያሉት ወገኖቻችን እኛን ስበው ስላገዙንና የቅዱሳንን ቅጣት ለመቀበል ወስነን ስለሆነ ነው። እናንተም ልክ እንደኛ የእኛን ልጆች እንልክላችሁና እነሱን ፈረስ አድርጋችሁ ትገባላችሁ። ነገር ግን እሳቱ በጣም ከባድ ነው፣ መቋቋምም የምንችል አይመስለኝም በማለት ከነችግሩ አስረዷቸው። ታዲያ ከውጭ ያሉት አጋንንቶች ነገራቸውን ቀጥለው እንዲህ አሉ። ስሙን ከገባችሁ አይቀር ቶሎ በክርስቲያኖች ላይ ስራችሁን ስሩ፣ ስሞቻችሁን አብዙና ዛር ውቃቢ በሚል ስያሜ እየገባችሁ ከዘርዘር እየተሸጋገራችሁ ልባቸውን በመሰወርና ለእኛ ግብር በማስገበር አሳድጓቸው። ነገር ግን ዋናው ዓላማችን ነፍስን መውሰድ ነው። በርቱ፣ ጠንክሩ፣ ፈረሶቻችሁንም አጠንክሩ። በንጉሳችን ዘንድ ሽልማታችሁ የላቀ ነው። የኢሉሚናቲምን ካህናቶች ሳቡ፣ የሰዶምን ስራ አስቡ። መቼም አንድን ክርስቲያን ከእምነቱ አፈናቅሎ የኛ የግብር ልጅ ማድረግ ለእኛ ትልቅ ደስታ ነው። ከሀገር ውጭም አውጧቸው። እኛ የቴክኖሎጂ ስራዎችን እናቀርብላችኋለን። እናንተ ቴሌቪዥኖቻቸውንና ስልኮቻቸውን በማስከፈት ተከታተሉና ሳቡን። ወጣቶች ላይ በትኩረት ስሩ። ሴትና ወንዱን አደበላልቁ። ሴቶች የወንዶችን ልብስ እንዲለብሱ፣ ወንዶች ደግሞ እንደ ሴቶች ጸጉራቸውንም በማሳደግ ልብሳቸውንም በማልበስ የተለያዩ አደንዛዥ እጾችን፣ ሲጋራ፣ ሺሻ፣ ሐሺሽ፣ ጫት፣ የአልኮል መጠጦችን ወዘተ በማስለመድ ወጣቱን በጭፈራና በዳንኪራ ከአምላካቸው ቃል አውጧቸው። እናትና ልጅን አለያዩ፣ አበጣብጡ፣ የቤተሰብን ሰላም ንሱ። የሀብት ከፍታ እንዳይኖራቸው በድህነት እንዲሸማቀቁ የጎዳና ተዳዳሪ ሆነው የመኪና ቤንዚንና የተለያዩ በሰው ልጅ መደረግ የሌለበት የእንስሳት ባህሪ እንዲያደርጉና የግብረ ሰዶምን ስራ ሰርተው አምላካቸው እንዲቆጣ አድርጓቸው። ይህ ስራ ለኛ እርካታና ደስታ ነውና፣ ነገር ግን ሰይጣን ወንድሞቻችን ሆይ አስተውሉ፣ ተጠንቀቁ፣ ቅዱሳንን እንዳትጠጉ፣ በስፍራቸውም አትሂዱ፣ አለዚያ የመጨረሻችን ይሆናል በማለት በማስጠንቀቂያ ጨረሱ። ውስጥ ያሉት የሰይጣን ሰራዊትን መልሰው እንዲህ አሉ። ወንድሞቻችን ሆይ ይችን ሀገር ለመዞር በጣም ከባድ ነው። ቤተ ክርስቲያን 24 ሰዓት ለዓለምና ለልጆቿ ትጸልያለች። ቅዳሴውና የዕጣን መዓዛው ከተማይቱን ሞልቷታል። በዚህች ሀገር ብዙ ቃል ኪዳን የተገባላቸው ቅዱሳን አሏት እንደተባለ ነው። ፈረሶቻችን ታሪክን ነግረውናል። ይሁን እንጂ ፈርተን ስራችንን አናቆምም። እናንተም በርቱ፣ ተስፋ ሳትቆርጡ ሳታንቀላፉ በር ላይ ጠብቁ። ከሩቅም በዓለም መንግስታት ለኢትዮጵያ ጫና አድርሱ። ካህናቶችንም የገንዘብ ኃይላቸውን አጠናክሩና በኢትዮጵያ ላይ ቦታን ይግዙ።
ከዛ ገዝተን አዳራሻችንን ሰርተን ጭፈራችንን እንጀምራለን በማለት ንግግራቸውን ጨረሱ። ክቡራትና ክቡራን ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች ከላይ እንዳደመጣችሁት የጠላቶቻችን ዘመቻ እንደቀጠለ ነው። የቅድስት ሀገር ኢትዮጵያና ክርስቲያን ልጆቿን ለማጥፋት የሰይጣን የግብር ልጆች እንድንሆን በንቃት እየሰሩ ይገኛሉ። ታዲያ እኛ ክርስቲያኖችስ ምን እየሰራን ይሆን? በጸሎት፣ በስግደት፣ በጾምና በሱባኤ ከእግዚአብሔር ጋር እየተነጋገርን ይሆን? ወይስ የሰይጣንን ስራ እየሰራን ሰይጣንን እያገዝነው ይሆን? እራሳችሁን ፈትሹ። ከማንኛው ናችሁ? ከእግዚአብሔር ከሆናችሁ ቤታችሁን ቀድሱ፣ አምላካችንን አስደስቱ፣ ከክፉ ስራ ሁሉ ራቁ፣ አስርቱን ትእዛዛት ተግብሩ። የዛሬው መልእክታችን ይህ ነው። ሰላም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሚን። ይቆየን።